የሩታ ጥፋት እያወቅሽ ለምንድን ነው የምትደብቂው? ምን አይነት ሰው ነሽ ግን አንቺ? አንቺ ደደብ መሀይም ይድፋሽ። ወይኔ ጉዴ ፈላ። የእርግማን ማአት፣ የእርግማን ማአት። እኔ ሩታ ጥፋት ካለባት ማለት ነው ጥፋቷ ልሸፍንላት በፍጹም አልችልም። አንደኛ አንዳንድ ቦታ እኮ ያናድዳቸዋል አደለ? እየተናደድኩ ራሱ እችለዋለሁ አንዳንዴ ማለት ነው። ምክንያቱም ስለምወዳቸው ስለማከብራቸው እንጂ ለሌላ ነገር አይደለም ማለት ነው። እና ጥፋት እያለባት መቼም ዝም ልላት አልችልም። እና የስድብ ድግሪ የእርግማን ማት ወይኔ። ለማንኛውም ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ትላንትናም ከትላንት ወዳም እንግዲህ እኔ እውነት ለመናገር አንዳቸውም አልወቀስኩም፣ አንዳቸውም አልሰደብኩም። ማታ በሰራሁት ቪዲዮ ደግሞ አንቺ ደደብ መሀይም ይድፋሽ ገገማ፣ ወይኔ ጉዴ ፈላ። እኔ ምን አደረግኩ? ምን አደረግኩ? አብርሽን ተሳደብኩ አልተሳደብኩም፣ ሩታን ተሳደብኩ አልተሳደብኩም፣ የመሳደብ ስለማልፈልግ ማለት ነው። ነገር ግን ጥፋት ራሱ ቢኖርባቸው እማልናገረው ለምን እንደሆነ ታውቃላችሁ? ውድ ቤተሰቦቼ፣ አመናችሁም አላመናችሁም ለጠላታቸው አሳልፌ መስጠት ስለማልፈልግ ነው። ለጠላታቸው ለማይወዳቸው ሰዎች አሳልፌ መስጠት ስለማልፈልግ ነው እንጂ ለሌላ ነገር አይደለም። ሩታ ጥፋት ካለበት ጥፋቷ ቀጥ አድርጌ ቀጥ ለጥ አድርጌ መናገር እችላለሁ፣ አልናገርም አይደለም። እና አብርሽም ጥፋት ካለበት መናገር እችላለሁ፣ አልናገርም አይደለም። ነገር ግን ለጠላታቸው ብዙ ጠላት አላቸው ታውቃላቸው። አመት ሙሉ ሲረገጡ ሲሰደቡ ኖረዋል። እኛ ራሱ በግ ተብለን ተሰይመናል አይደለም። ስለዚህ መናገር መሳደብ ወይም ደግሞ እነሱን ለምንድን ነው የምታደርገው ሩታ አብርሽ ለምንድን ነው የምታደርገው ብዬ መናገር አቅቶኝ አይደለም፣ እናገራለሁ። ለጠላት አሳልፌ መስጠት አልፈልግም። እንዲህ የሀገሬ ልጆች ናቸው፣ የማደንቃቸው ልጆች ናቸው፣ ጎበዞች ናቸው፣ ጀግኖች ናቸው። በስራቸው የማደንቃቸው ልጆች ስለሆኑ ብቻና ብቻ ነው እንጂ የትኞቻቸውም ጥፋታቸው አልሸፈንላቸውም። እኔ እኮ አንዳንድ ቦታ እየተቃጠልኩ እየነደድኩ ነው ዋጥ አድርጌ የማልፈው። እውነቴን ነው የምላችሁ። ወይኔ የሰሞኑ እየተሰራ ያለው ቪዲዮ እና ውድ ቤተሰቦች ለማንኛውም ለዛ ነው እንጂ ሩታ ጥፋት እያለባት ዝም ብዬ አይደለም ማለት ነው። እና የትኞቻቸውም ጥፋቱ ትንሹም ስህተት ብትሆን ቀጥ ለጥ አድርጌ እናገራለሁ። እውነት ነው የምላቸው እናገራለሁ እንጂ ለሌላ ነገር አይደለም ማለት ነው። እና ለምንድን ነው ይድፋሽ የምትሉኝ? ያስቀርሽ በወጣሽበት ኧረ አይባልም። ወይኔ ወይኔ ገደሉኝ እኮ ማታ። እኔ comment ኣቸው እውነት ለመናገር ሪሙቭድ አድርጌያለሁ። ስድብ ሩታና አብርሽ እስከ ዛሬ ድረስ ተቋቁሞ ዛሬ ላይ ደርሰዋል። ነገር ግን እኔ አልችልም ስድብ። ወይኔ ጉዴ ፈላ። በእነሱ ቦታ በሆነ እስካሁን እኔ በእነሱ ቦታ በሆን ሞቼ ትረሱኝ ነበረ ማለት ነው። እና ስድብ ለማናችንም ጥሩ አይደለም። ዛሬ ደግሞ እንግዲህ በጸጌ ቻናል ይመጣሉ ማለት ነው። እሱም አንዳንድ ቦታ የተስተካከለም ነገር ሊኖር ይችላል፣ ወይም ደግሞ እንደዛውም አብርሽና ጸጌ የሚሰሩት prank ሊኖር ይችላል። እዚህ ጋር አምናችሁ ተቀበሉ ማለት ነው። ወይ ጸጌና ሩታ ላ ጸጌና አብርሽ ብድራቸው ለመመለስ ሊነሱ ይችላሉ። ምክንያቱም ተራው የጸጌ ነው ዛሬ። እና ውድ ቤተሰቦቼ ሩታ ጥፋት የለባትም አይደለም፣ አለባት። አብርሽም ጥፋት የለበትም አይደለም፣ አለበት። ነገር ግን ለጠላት አሳልፌ መስጠት አልፈልግም እኔ ብያቸዋለሁ። ትላንትናም ተናግሬያለሁ፣ ከትላንት ወዲያም ተናግሬያለሁ። እና ብዙ ጠላት አላቸው። ብዙ የሚጠላቸው፣ የሚያንቋሽሻቸው፣ የሚያዋርዳቸው፣ ዝቅ የሚያደርጋቸው ሰዎች አሉ አደለ? ታውቃላችሁ። ደግሞ ለእናንተ አልነግራችሁም። እና በዚህ በዚህ ምክንያት ደግሞ እኔ አሳልፌ መስጠት ስለማልፈልግ አልናገርም። ሌላ ደግሞ ያለባቸው ጥፋቶች ስም ዝርዝር እዚህ ጋር እኮ ጥፋት አለባቸው አስተካክሉ ማለት ያቅተኛል አይደለም። ያ ከምል ሚዲያ ላይ ወጥቼ የሁለቱም ጥፋት ከምናገር በውስጥ መስመር በቻልኩት አቅም ብናገር ይቀለኛል ለራሴ ማለት ነው። እስካሁንም አልተናገርኩም አይደለም፣ እየተናገርኩ ነው። ነገር ግን እኔ በውስጥ መስመር የተናገርኩትን ነው የሚቀለኝ ለራሴ ማለት ነው። ገባቸው? እና ብዙ ሰው ደግሞ ማታ ራሱ ከተመለከታችሁ ከሆነ ቲክቶክ ሰፈር ብትሄዱ ዩቱብ ሰፈር ራሱ የሆነች ልጅ live ላይ ነበረች። እና ከዚህ በፊት ሩታ ልጅቷ ላይ በገባችዋ ልጅ ምን አለች? 4000 comment በሙሉ ሩታን ተሰድባለች። ሴትን ልጅ ለምንድን ነው እንደዚህ የምታንቋሽሹት? በመቀጠል ደግሞ እኔ ከዚህ በኋላ ሩታ የምትሰደብ ከሆነ ከሩታ ጎን አልነበርኩም፣ አሁን ግን ከሩታ ጎን እሆናለሁ። ከዚህ በፊት በእርግጥ በአብርሽም በሩታ አትሰራም ማለት ነው። ያቺ ልጅ እንደዛ እያለች ነበረ። ለምንድን ነው እንደዚህ የምትሆኑት? ስራ ነው እየተሰራ ያለውም እያለች ነበረ። በመቀጠል የፍቅር አድናቂ ናት መሰለኝ አውቃታለሁ። በብዙ ቦታ በ comment ስለማውቃት ምን ብትል ጥሩ ነው? ከዚህ በፊት ፍቅርን ሰብረው ስለጣሏት ለመስበር ብዙ ጥረዋል። አሁን ደግሞ ሩታን ለመስበር እየተሯሯጡ ነው ብላ ኮመተች ማለት ነው። እውነቴን ነው የምላችሁ እንዴት እንደደነገጥኩ እኔ ነኝ የማውቀው፣ እንዴት እንደደነገጥኩ ማለት ነው። እና ለምን እንደሚሰድቧት አላውቅም። ለሴት ልጅ ክብር የላቸውም ብለው ሲኮምቱ በጣም ነው የደነገጥኩኝ። ገባችሁ? ፍቅርን ሰብረው ጥለዋል። አሁን ደግሞ ሩታን ሊሰብሯት እየለፉ ነው።
እነሱ ለሴት ልጅ ክብር የላቸውም ሲሉ ብለው ሲኮምቱ በጣም ነው የደነገጥኩኝ። እኔ ከዛ በኋላ ደግሜ comment አልጻፍኩም፣ ከዛ ቤት ወጣሁኝ ማለት ነው። ምክንያቱም ማየት ስለማልፈልግ። ሌላኛው ከኛ አልፈው እነሱ አሁን የፍቅር ደጋፊዎች አንዳንዶቻቸው ለሩታ ስትሰደብ ለምንድን ነው የምትሰድቧት? ስራ እኮ ነው እየተሰራ ያለው። አብርሽንም ሲሰደብ ለምንድን ነው የምትሰድቡት? ስራ እኮ ነው እየተሰራ ያለው እያሉ ስለሆነ የኛው ልጆች ደግሞ አንዳንዶቻቸው ለምን እንደዚህ ሆኑ እያልኩኝ ነው ማለት ነው። ነገር ግን አብርሽና ሩታ ከዚህ በፊት ምን እንዳሉ ታውቃላችሁ? ካስታወሳችሁ ከሆነ አብርሽ ምን አለ? እኔም prank ተደራርገው ነው ከዚህ በፊት የተጣሉ የነበረው እና ምን አለ መሰላችሁ? ወዳጃችንና ጠላታችን ለይተን አውቀንበታል። ሩታም ወዳጅዋ እና ጠላቷ ለይታ አውቃበታለች። እኔም ወዳጄና ጠላቴ ለይቼ አውቄበታለሁ ብሎ ተናግሯል። የምታስታውሱ ከሆነ ማለት ነው። ስለዚህ አሁንስ እንደዛ እየተፈተሽን ከሆነስ የት እናውቃለን? እየፈተሹን ከሆነ የት እናውቃለን? አናውቅም። ስለዚህ እኔ በዚህ አይነት ነገር ጥፋታቸው መናገር አቅቶኝ ሳይሆን እኔ እውነት ለመናገር አሳልፌ ለጠላትም አልሰጣቸውም። የሀገሬ ልጆችም ናቸው፣ አልናገርም። ከቻልኩ በውስጥ መስመር እንደዚህ እንደዚህ ነው፣ እንደዚህ አይነት ስራ አትስሩ፣ እንደዚህ አይነት ስራ አስተካክሎ መስራት ትችላላችሁ። አሁን ሩታ የሚያገኟት ልጆች ራሱ አሉ አይደል? እነሱም ለእሷ መናገር ይችላሉ፣ እኔም አብርሽን መናገር እችላለሁ። የትኛውም ሰው ይሄንን እንደዚህ አይነት ስራ አይሰራ በማለት እናገራለሁ እንጂ እኔ እዚህ ጋር አልናገርም ማለት ነው። ውድ ቤተሰቦቼ በጣም ይቅርታ አትስደቡኝ ማለት ነው። እኔ የስድብ እንትን ማለቴ እኔ እሳደባለሁ፣ ልሳደብ እችላለሁ። በጣም ግን የከፋ ቃላት አልጠቀምም እና ግን ለምንድን ነው እንደዛ ያለችኝ ማታ? አንቺ ገገማ ይድፋሽ። ኧረ በሕግ አምላክ፣ እኔ እኮ ምንም አላልኩም። በየትኛው በሩታ ማስተያየት አልሰጠውም፣ በአብርሽ ማስተያየት አልሰጠውም። ምንድን ነው ያልኩኝ? ታረቁ በቃ አሁን ይዟት ሄደ ሚስቱን ብዬ ነው የተናገርኩኝ እንጂ ከዚህ ውጭ ምንም አላልኩም እኮ፣ ምንም አልተናገርኩም። የትኛው ሰውም አልወቀስኩ፣ እሱም አልወቀስኩ። ለምንድን ነው ግን እንደዛ ያላችሁኝ? የምር እኔ comment እኮ አላስቆየውም ወይ ካልገባው ወደ ዩቲዩብ ካልገባው እንጂ በገባሁበት ሰዓት ያ comment አጠፋዋለሁ። ኧረ ወይኔ፣ እኔ ከዚህ በኋላ የፈለገ ስድብ ቢመጣብኝም ወደ ኋላ የምልበት ነገር የለም። ምክንያቱም ከዚህ በፊት ከተሰደብኩኝን አይብስብኝም ማለት ነው። እንደውም አሁን ላይ ቀለል ብለውልኛል እና ለምን እንደሰደባችኝ አላውቅም። እቺ ልጅ ደግሞ ከዚህ በፊትም ትሳደባለች። እውነት ለመናገር ይድፋሽ፣ በወጣሽበት ያስቀርሽ፣ አንቺ ገገማ ጥንብ ምናምን ብላ የሰደበችኝ እውነት ለመናገር ከዚህ በፊትም ከዛሬ ወር ጀምራ ነው እየተሳደበች ያለች። Comment ልባለልም እንጂ ብዙ ጊዜ እኔ ቪዲዮ post አለው ቀጥታ ወደ ስራዬ ነው የምገባው ማለት ነው። በዛ በዛ አላየዋትም። ወር ሙሉ ስትኮምት ነበር እና እንደዚህ አይባልም። የሰውን ልጅ የተከበረ የሰውን ልጅ በዚህ ያክል ቆሻሻ ንግግር አይ እንትን አይባልም። አንድን ሰው ጥንብ ለማለት ራሱ ይሄ ዘረኝነት ነው። ዘረኝነትን ነው ጥንብ የተባለው እንጂ የሰው ልጅ የተከበረ አላህ የፈጠረውን ፍጡር ጥንብ አይባልም። በዛ ላይ ደግሞ የእስልምና ስም ይዘሻል ማለት ነው እና በብዙ ቦታ ስትሳደቢ አይሻለሁ። እንግዲህ አላህ ቀልብ ይስጥሽ። እኔም ጥፋተኛ ከሆንክ ደግሞ አላህ ቀልብ ይስጠኝ ለእኔም ለአንቺም ማለት ነው። እኔ እንደዚህ አይነት ጥፋት አለብኝ ብዬ አላስብም። የሰው ልጅ ደግሞ በወጣበት ቅር አይባልም። ቤተሰብ አለ፣ እናት አባት አለ። እናት በጉጉት የምትጠብቀን እናት አለችን። ለሁላችንም በጉጉት የሚጠብቁን ቤተሰቦች አሉ። ስለዚህ በወጣህበት ያስቀርህ። እንዴ ጥፋት ካለብኝ ጥፋትሽ እንደዚህ ነው አስተካኪ ባለ ማለት ይቻላል ማለት ነው እና እኔ ደነግጣለሁ እንደዚህ አይነት ነገር እንኳን ለራሴ ተብዬ ለሌላኛው ሰው ራሱ እንደዛ ሲባል እደነግጣለሁ። አሁን ማታ ሩታ ቤት በተኮመተ comment ምን comment ሁለት comment ተመልክቻለሁ። አንዱ ያሰብሽው ነገር አያሳካልሽ ባጭር ያስቀርሽ ሩታ ተብላ ተሰድባለች። አንድ አስደነገጠኝ እሱ። የሰው ልጅ በዚህ ያክል እንዴት ጥፋት ካለበት እኮ ምክር አይሻልም እንዲ ያልኩኝ። አሁንም ደግሞ የሆነ comment ደግሞ ሴት እናንተ ባለጌዎች ምን አይነት ትምህርት ነው የምታስተምሩት ለሰው ልጅ? ቆሻሾች፣ በወጣችሁበት ያስቀራችሁ አይመልሳችሁ፣ ለወግ ማዕረግ አያብቃችሁ የሚል comment አየሁኝ። أعوذ بالله من الشيطان الرجيم። እኔ በጣም ነው የገረመኝ እውነት ለመናገር የሰው ልጅ በዚህ ልክ ያኔ በዚህ ልክ ለምን ጥፋት ካለበት እዚህ ጋር እዚህ ጋር አስተካክል ይባላል እንጂ በዚህ ልክ እኔ ስድብ የትኛውን ቤት ገብቼ እንደዚህ አይነት ስድብ ተሳድቤም አላቅም። ዛሬም ነገም ደግሞ አልሳደብም እና ጥፋታቸው ደግሞ እንደነገርኳችሁ ነው። ጥፋታቸው የለባቸውም አይደለም፣ አለባቸው። አንደኛ ደግሞ በብዙ ቦታ አሁን ቃላቶች የሚጠቀሙትን ቃላቶች አሁን በሩታ አንዳንድ ቦታዎች ቃላቶች ተመልክቻለሁ አይደለም። ያ ነገር ራሱ እንትን ይለኛል። በቃ የሆነ ያበሳጭኝ ቦታዎች አሉ፣ ግን መናገር አልፈልግም፣ አሳልፌ መስጠት አልፈልግም አንዳቸውም አንዳቸውም ማለት ነው። ለዛ ነው እንጂ ያላናደደኝ ቦታ ወይም ደግሞ በቃ የሆነ ያላበሳጨኝ ቦታ የለም አይደለም፣ አለ። ነገር ግን አሳልፌ መስጠት አልፈልግም ማለት ነው። ሁለታቸውም ገባችሁ አይደለ? ከዚህ በፊት አብርሽም prank በሚያደርገው ነገር ስህተት የለም አይደለም፣ አለ። ነገር ግን መናገር አልፈልግም። ሩታን ባደረገችው ነገር ስህተት የለም አይደለም፣ ድብን አድርጎ ስህተት አለበት። ስህተቱ ደግሞ ምንድን ነው?
አንደኛ ለባል ክብር ሊኖረው ይገባል አይደለ? ባላችሁ ታከብራላችሁ። እኔ እንኳን እንደዚህ ብቻ መናገር አልፈልግም፣ በቃ ባጭሩ ማለት ነው። እና ውድ ቤተሰቦቼ ለማንኛውም እኔ ካጠፋሁባችሁ በጣም ይቅርታ፣ ከተናገርኩም ተሳድቤን ከሆነ ሳላስበው ቃላቶችን ወጥቶኝ ከሆነ በጣም ይቅርታ። ግን እኔ ልብ እስካልኩት ድረስ በዛ በ8 ደቂቃ ቪዲዮ ውስጥ እኔ መጥፎ ቃላት ተናግሬያለሁ ብዬን አላስበውም። እውነት ለመናገር በወጣሽበት ያስቀርሽ አንቺ ገገማ ጥንብ አይባልም። የሰው ልጅ እንደዚህ አይነት ነገር በቃ ስድቡ ችግር የለውም፣ ግን በወጣሽበት ያስቀርሽ አይባልም ለሰው ልጅ ማለት ነው። ምክንያቱም ብዙ ሰው ቅስሙ የሚሰበርበት እንትን ስለሆነ አላህ በወጣ በሰላም አስወጥቶኛል፣ በሰላም አላህ በሰላም ለሀገር ያብቀኝ ብሎ ዱዓ በሚያደርግበት ጊዜ፣ በሰላም ለሀገራችሁ ይመልሳችሁ ብሎ ዱዓ በሚያደርግበት ጊዜ እንዴት አበላችሁ ነው በወጣችሁበት ያስቀራችሁ ይባላል አይባልም። የምር አይባልም፣ ነውር ነው። እና ለማንኛውም ውድ ቤተሰቦቼ ዛሬ የጽጌ ተራ ነው። በጽጌ ቤት ይለቀቃል። አከተመ እምናይ ይሆናል። ዛሬ ደግሞ ያው ሰላም አይፈጠርም አይደለም፣ ሲጀመር ሰላም ተፈጥሯል፣ ይዞ ሄደዋል። ቤታቸው ነው ያደሩት። ነገር ግን ምንም ቪዲዮ ቢ post ምንም ባትሰዳደቡና ቪዲዮቸው በስርዓት አይታችሁ ብትወጡ እኔ ደስ ይለኛል። እውነት ለመናገር ለምን እነሱ ያውቃሉ። አብርሽ ለምሳሌ ሩታ እንደዚ አይነት ነገር ንግግር አንዳንድ ቦታ የሚያናድዱ ቦታዎች ስትናገረው እውነት ለመናገር ዝም ይላታል ብዬ አላስብም፣ እዛ ላይ ማለት ነው። የትኛውም ወንድ ትዕግስት አይኖረውም። ገባችሁ? ትዕግስት አይኖረውም የሆነ እንትን ባይኖር። እና አንዳንድ ልጆች ደግሞ ማለት ነው አራዳ የምትመስሉ ልጆች ነበራችሁ፣ ግን አራዳ አይደላችሁ። እኔ ማታ ዘይድ ቤት ራሱ ተሰቅለው የሚያወሩ ልጆች ነበሩ። ፍቅር ፍቅር የትኛው እውነት ግን እኔ ቤት መታ ምትኮምትዋናት ያቺ መልካሟ ማለት ነው። ፍቅር አበበ ነው አይደለችም፣ ብቻ የሆነች ልጅ አለች ፍቅር የምትባልና ረጋ ብላ ሰከን ብላ የምታወራዋ በቃ ስታወራ ንግግሯ በጣም የሚጣፍጥ የምሬ ነው የምላችሁ። በየቦታው አያታለሁ። በሰአዲ ቤት በነ ሀሊማ ቤት አይቻታለሁ ብዙ ጊዜ ረጋ ያለች ሰከን ያለች እየተናገረች ነበረ። አትሳደቡ፣ አብርሽም አትሳደቡ፣ ሩታም አትሳደቡ፣ አይታችሁ ውጡ እያለች ነበረ ማለት ነው። ሲቀጥል ደግሞ ጥፋትን ካለባቸው ደግሞ ሁለቱም እውነቱም ተጣልተውም ከሆነ እንደዚህ አይነት ነገር እየተፈጠረባቸውን ከሆነ አታደርጉ፣ በቃ ይቅርባችሁ፣ ትዳራችሁ አሳምራችሁ ያዙ፣ በእንደዚህ አይነት ነገር ውጡ ማለት ነው ያለብን እያለችም ነበረ ማለት ነው። ጀግና ነሽ፣ የምር ጎበዝ ልጅ ነሽ። በዚሁ ቀጥይበት። በብዙ ቤት ስላየዋት ነው የምላችሁ። በብዙ ቤት አይቻታለሁ ልጅቷ ስታወራ ማለት ነው። ረጋ ያለች ናት። የምሬ ነው የምላችሁ። ረጋ ያለች በቃ ምን ልበላችሁ ቀዝቃዛ ዋልበላችሁ እንዴ! እና ወደ ቤተሰቦች ለማንኛውም አትሳደቡ። እኔ የምላችሁ ይሄ ነው እና መጨረሻው የምናየው ይሆናል። ዛሬ አብርሽና ጸጌ ብድራቸው ይመልሱ ይሁን ወይስ ደግሞ የእርቅ ቪዲዮ ነው የሚለቀቅልን የሚለው የምናየው ይሆናል። ወይም ደግሞ የጸጌ ተራ ስለሆነ ዛሬ ቪዲዮ በሷ ቤት ስለሚለቀቅ ምናልባት prank ሊደረጉ ይችላሉ። ጸጌና አላ ዳኒና ሩታ ድጋሚ prank ሊደረጉ ይችላሉ። ገባችሁ አይደለም? እና የትኞቻቸውም ጥፋት ቢኖረባቸው አሳልፈን ላለመስጠት ዝግጁ ሆኑ ማለት ነው። እና አሳልፋቸው አትስጡ ነው የምላችሁ። እኔ እሺ የኔ ማሮች ማለት ነው የኔ ፍቅሮች፣ ማሮች፣ ፍቅሮች፣ ውዶች ያለች እንትናም የሆነ gift እንዲሰጣት ማለት ነው። ማናት እናንተ ማናት እቺ? ሰላም ሆኑልኝ ለማንኛውም።